የኢትዮጵያውያን የጅምላ መቃብር በማላዊ ተገኘ። በኦሮሚያ ከ14,000 በላይ ትምህርት ቤቶች የምገባ ስርዓት ተጠቃሚ ይሆናሉ ተባለ። በደቡብ አፍሪካ ድርድሩ ሊጀመር ነው። የደንቢ ዶሎ ተማሪዎች አጋቾች ተፈረደባቸው። ውድ የረመጥ ሚዲያ ቤተሰቦች አብራችሁን ቆዩ። የእነዚህን ወሬዎች ዝርዝር እንነግራችኋለን። Subscribe ያላደረጋችሁ subscribe በማድረግ ቤተሰብ እንድትሆኑ እንዲሁም like ና share በማድረግ ለሌሎች እንዲዳረስ እንድታደርጉ በአክብሮት። የኢትዮጵያውያን ጅምላ መቃብር በማላዊ ተገኘ። በማላዊ 25 ኢትዮጵያውያን ስደተኞች ያሉበት የጅምላ መቃብር መገኘቱ ተገለጸ። ምዚምባ በሚባለው የማላዊ ሰሜናዊ ግዛት በሚገኝ ጥብቅ ደን ውስጥ በተገኘው የጅምላ መቃብር ኢትዮጵያውያን ስደተኞች አስከሬን መገኘቱን የአገሪቱ ፖሊስ አረጋግጧል። በጥብቅ ደኑ በተገኘው ጅምላ መቃብር ውስጥ የተገኙት 25 ስደተኞች አስከሬኖች የኢትዮጵያውያን እንደሆኑ ፖሊስ ገልጿል። በስፍራው የተገኘው መረጃ እንደሚጠቁመው ተጎጂዎቹ ኢትዮጵያውያን ናቸው ሲል የማላዊ ፖሊስ ባወጣው መግለጫ አብራርቷል። ሁሉም ዕድሜያቸው ከ25 እስከ 40 እንደሆነና በምን ምክንያት እንደሞቱ ምርመራ እየተካሄደ ይገኛል ተብሏል። ከዓመቱ መባቻ ጀምሮ 221 ስደተኞች እንደተያዙና ከእነዚህም መካከል 186ቱ ኢትዮጵያውያን እንደሆኑ ፖሊስ ተናግሯል። ማላዊ ውስጥ የሚያዙ አብዛኞቹ ስደተኞች በማላዊ በኩል ወደ ደቡብ አፍሪካ፣ አውሮፓና አሜሪካ የሚሻገሩ መሆናቸው በተደጋጋሚ ሲገለጽ ቆይቷል። በኦሮሚያ ከ14,000 በላይ ትምህርት ቤቶች የምገባ ስርዓት ተጠቃሚ ይሆናሉ ተባለ። በኦሮሚያ ብሔራዊ ክልላዊ መንግስት ከ14,000 በላይ የመጀመሪያ ደረጃ ትምህርት ቤቶች የምገባ ስርዓት ተጠቃሚ እንደሚሆኑ የክልሉ ትምህርት ቢሮ አስታወቀ። በክልሉ በሁሉም ዞኖች በሚገኙ ትምህርት ቤቶች ምገባ መጀመሩም ተመላክቷል። የኦሮሚያ ትምህርት ቢሮ ምክትል ኃላፊ አቶ ኤፍሬም ተሰማ ለኢትዮጵያ ፕሬስ ድርጅት እንደገለጹት ክልሉ በተጀመረው በጀት ዓመት በትምህርት ዘርፍ ላይ ልዩ ልዩ ተግባራት በመከወን አመርቂ ውጤት ማስመዝገብ የቻለ ሲሆን በምገባ ስርዓቱም ከ14,000 በላይ ትምህርት ቤቶች ተጠቃሚ ይሆናሉ ብለዋል። ትውልድን በተሻለ መንገድ ለመቅረጽ ትምህርት ላይ ትኩረት አድርጎ መንቀሳቀስ እንደሚያሻ የገለጹት አቶ ኤፍሬም በትምህርት ተቋማቱ ላይ የሚሰራውን የምገባ ስርዓት ልጆች ሀሳባቸው ሳይበታተን ትምህርታቸውን እንዲከታተሉ ማድረግ እንደሚያስችላቸውም ነው የገለጹት። በክልሉ በትምህርት ቤት ምገባው ተጠቃሚ ከሚሆኑት ከ14,000 ትምህርት ቤቶች ውስጥ አብዛኞቹ ምገባውን መጀመራቸውን የገለጹት አቶ ኤፍሬም የአጀማመር ወጣ ገባነት በየስፍራው መለያየት ቢኖርም በክልሉ በሁሉም ዞኖች በሚገኙ ትምህርት ቤቶች ምገባ መጀመሩን ተናግረዋል። በተመሳሳይ ዜና በነቀምት ከተማ የቤቴል ትምህርት ቤት ባለቤት የሆኑት አቶ ተስፋዬ ወዳጆ በነቀምት ከተማ የሚገኘውን ቡርቃ ጃቶ የመንግስት ትምህርት ቤት ለአንድ ዓመት ምገባ እኔ እችላለሁ በማለት ምገባ ማስጀመራቸው ተነግሯል። በደቡብ አፍሪካ ድርድሩ ሊጀመር ነው ተባለ። የአፍሪካ ህብረት የሰላም ንግግሩ የፊታችን ሰኞ ጥቅምት 14 2015 ዓ.ም በደቡብ አፍሪካ እንደሚካሄድ አሳውቆናል። በአፍሪካ ህብረት በኩል ለሚካሄደው የሰላም ንግግር ላይ ለመሳተፍ ያለውን ዝግጁነት መንግስት በድጋሜ ያረጋግጣል። ሆኖም አሁንም መንግስት የኢትዮጵያን ሉዓላዊነት ለማስከበር የሚወስደውን የመከላከል እርምጃ ለማጠልሸት የሐሰት ክስ ለመሰንዘርና የሰላም ሂደቱን ለማደናቀፍ በሚጥሩ አካላት ላይ ያለውን ቅሬታ ይገልጽ ሲሉ አምባሳደር ሬድዋን ሁሴን በማህበራዊ ትስስር ገጻቸው አሳውቀዋል። የደንቢዶሎ ተማሪዎች አጋቾች ተፈረደባቸው። የአማራ ብሔር ተወላጅ የሆኑ የደንቢዶሎ ዩኒቨርሲቲ ተማሪዎችን በማገት ለኦነግ ሸኔ አሳልፈው ሰጥተዋል ተብለው የተከሰሱ አምስት ተከሳሾች በ11 ዓመት ጽኑ እስራት እንዲቀጡ ውሳኔ ተሰጠ። የቅጣት ውሳኔውን የሰጠው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ የጸረ ሽብር ህገ መንግስታዊ ጉዳዮች ወንጀል ችሎት ነው። የቅጣት ውሳኔ የተሰጠባቸው ተከሳሾች ሊፋ አብዱራህማን፣ ዮሴፍ ጃረታ፣ ጋዲሳ ገለቱ፣ ነቢዩ በባክር እና ናስር መሐመድ ይባላሉ። ከሳሾቹ የኦነግ ሸኔ የፖለቲካ ርዕዮተ ዓለም ዓላማን ለማራመድ፣ ህብረተሰቡን ለማሸበርና መንግስትን ለማስገደድ በማሰብ የደንቢዶሎ ዩኒቨርሲቲ ተማሪዎችን ለማገት ከኦነግ ሸኔ አመራሮችና ከአባላት ጋር በመሆን ከህዳር 22 ቀን 2012 ዓ.ም ጀምሮ ስምምነት መፈጸማቸውን ጠቅሶ አቃቢ ሕግ ባቀረበው ክስ አመላክቶ ነበር። እዚህም ክስ ላይ ረሱቅ አብደላ የተባለ 16ኛ ተከሳሽ በሚያሽከረክረው ሐምዲ አረብሴ በረዳትነት በሚሰራበት ኮድ 3 ታርጋ ቁጥር 34629 ኦሮ በቀይ ዶልፊን መኪና በህዳር 24 ቀን 2012 ዓ.ም የአማራ ብሔር ተወላጅ የሆኑት ተማሪ ሞንሙን በላይ፣ ተማሪ ጤናለም ሙላቴ፣ ተማሪ ሳምራዊት ቀሬ፣ ተማሪ አስቤ አያሌውና የአካባቢው ነዋሪ የሆነችው ተማሪ ትዕግስት መሳይን እንዲሁም በውል ያልተለዩ ሌሎች ሴቶችንም በደንቢዶሎ ዩኒቨርሲቲ ተከስቶ የነበረውን የተማሪዎች ግጭት በመፍራት በሽሽት ላይ እንዳሉ በተጠቀሰው ተሽከርካሪ ተሳፍረው እንደነበር አቃቢ ሕግ ዘርዝሯል። በስምምነታቸው መሰረት ተማሪዎቹ የተሳፈሩበትን መኪና ተከሳሽ ከሊፋ አብዱራህማን፣ አብዲ ኢብራሂም፣ ናስር መሐመድ፣ ዮሴፍ ጀረታ፣ አወሉ ጅብሪል፣ ነቢዩ ባቤሰር፣ ጋዲሳ ገለቱ የተባሉ ተከሳሾች ካልተያዙ ሌሎች ግብረአበሮቻቸው ጋር በመሆን ዱላና የጦር መሳሪያ በመያዝ መኪናውን በማስቆም አማርኛ ቋንቋ ብቻ ተናጋሪ ተማሪዎችን በመለየት ከመኪናው አስወርደው ወስደው ጫካ ውስጥ ማገታቸው አቃቢ ሕግ በክሱ ገልጿል። የመኪናው ሹፌርና ረዳትም ጉዳዩን ለጸጥታ አካል ሳያሳውቁ መቅረታቸውን በክሱ አመላክቷል። ተከሳሾቹም በቁጥጥር ስር ከዋሉ በኋላ በሐምሌ 10 ቀን 2012 ዓ.ም በ1996 ዓ.ም የወጣውን ወንጀል ሕግ አንቀጽ 32 1 ሀ እና አንቀጽ 35፣ 38 እንዲሁም የጸረ ሽብር አዋጅ ቁጥር 652 2011 አንቀጽ 3 እዝባር 3 ድንጋጌ በተላለፈ ክስ ቀርቦባቸው ነበር። ተከሳሾቹ ወንጀሉን አለመፈጸማቸውን የእምነት ክህደት ቃላቸውን መስጠታቸውን ተከትሎ አቃቢ ሕግ ወንጀሉ መፈጸማቸውን ያስረዱልኛል ያላቸውን የሰነድና የሰው ምስክር አቅርቦ ማሰማቱ ይታወሳል። ፍርድ ቤቱ የቀረበውን ማስረጃ መርምሮ በተከሰሱበት አንቀጽ ከሊፋ አብዱራህማን፣ ዮሴፍ ጃረታ፣ ጋዲሳ ገለቱ፣ ነቢዩ በባክር እና ናስር መሐመድ የተባሉ አምስት ተከሳሾች መጋቢት 9 ቀን 2014 ዓ.ም በነበረ ቀጠሮ እንዲከላከሉ ብይን ሰጥቶ ነበር። አብረዋቸው ተከሰው የነበሩት ሌሎች ሶስት ተከሳሾች ማለትም ጌታቸው ዮናስ፣ አብደሳ ፋፋ እና ተፈሪ ኒካ የተባሉት ደግሞ በተከሰሱት ክስ ወንጀሉ ስለመፈጸማቸው በቂ ማስረጃ አልቀረበባቸውም ሲል በነፃ ማሰናበቱ ይታወሳል። እንዲከላከሉ ብይን የተሰጠባቸው አምስት ተከሳሾች በተለያዩ ቀናቶች የመከላከያ ማስረጃ አቅርበው አሰምተዋል። ተከሳሾቹ ቀደም ሲል የተከሰሱበት የጸረ ሽብር አዋጅ ቁጥር 652 2011 አንቀጽ 3 እዝባር 3 ድንጋጌ ተቀይሮ በተሻሻለው በጸረ ሽብር አዋጅ ቁጥር 1176 2012 አንቀጽ 3 ንዑስ አንቀጽ 1 ሀ መሰረት በነሐሴ 19 ቀን 2014 ዓ.ም በነበረ ቀጠሮ መከላከል አለመቻላቸው ተገልጾ በአንድ ዳኛ የሐሳብ ልዩነት በሁለት ዳኞች አብላጫ ድምፅ የጥፋተኝነት ፍርድ ተላልፎባቸዋል። ይሁንና አንደኛው ዳኛ አምስተኛ፣ ስድስተኛና ስምንተኛ ተከሳሾች ባቀረቡት የመከላከያ ማስረጃ የተከላከሉ መሆኑን ጠቅሶ ጥፋተኛ ሊባሉ አይገባም ሲል የሐሳብ ልዩነት እንዳለው ለችሎቱ ገልጾ ነበር። ተከሳሾቹ በቅጣት ማቅለያነት ያቀረቡት አራት የቅጣት ማቅለያ አስተያየት ማለትም የወንጀል ሪከርድ የሌለባቸው፣ የቤተሰብ አስተዳዳሪ መሆናቸው፣ ከበጎ አድራጎትና በማህበራዊ እንቅስቃሴ ያበረከቱት አስተዋጽኦ በማቅለያነት ተይዞላቸዋል። በከሳሽ አቃቢ ሕግ በኩል ወንጀሉ በቡድንና በጭካኔ የተሞላ ድርጊት የተፈጸመ ነው ሲል ያቀረበውን ቅጣት ማክበጃ ፍርድ ቤቱ ይዞለታል። በዚህም መሰረት ተከሳሾቹ ጥፋተኛ በተባሉበት አንቀጽ እጃቸው ከተያዘበት ጊዜ ጀምሮ የሚታሰብ በ11 ዓመት ጽኑ እስራት እንዲቀጡ ተወስኗል። ተከሳሾቹ ከመንግስት የተከላካይ ጠበቃ ተመድቦላቸው የሕግ ድጋፍ እየተደረገላቸው ጉዳያቸውን ሲከታተሉ ቆይተዋል። ከቅጣት ውሳኔ በኋላ ተከሳሾቹ እየሳቁ ከችሎት ሲወጡ ተስተውለዋል ሲል ጋዜጠኛ ታሪክ አዱኛን ጠቅሶ ፋስት መረጃ ዘግቧል። ውድ የረመጥ ሚዲያ ቤተሰቦች፣ አብራችሁን ስለቆያችሁ ከልብ እናመሰግናለን። ጤና ይስጥልን።